አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? እንግዲህ ዛሬ እንደተለመደው ደግሞ ተስፋ ሰጭና አብሳሪ የሆነ ህልም ይዤላችሁ ቀርቤያለሁ። ይሄን ህልም አሁን አልማችሁትም ሊሆን ይችላል፣ ወደፊትም የምታልሙት ሊሆን ይችላል። ብቻ በህልማችሁ ይሄንን ካለማችሁ እርዚቅ እንደሚኖራችሁ፣ ገንዘብ ወደ እናንተ እንደሚመጣ ወይም ስኬት ላይ እንደምትደርሱ የሚናገር ህልም ነው። እስከ መጨረሻው ድረስ ተከታተሉ። Like አድርጉ። Like ማድረጋችሁን አትዘንጉ። Subscribe እያደረጋችሁ ደግሞ ቤተሰብ ሁኑኝ። ብዙ ህልሞች ሲፈቱ ወደ እናንተ እንዲደርሳችሁ ማለት ነው። በተረፈ አንዳንድ ራሱን ህልም አይታችሁ አንዳንድ ማስጠንቀቂያ ካለው እሱንም ጨምሬያለሁ ማለት ነው። እስከ መጨረሻው ተከታተሉ። ወደ ህልሙ ገባለሁ። ማንኛውም ህልም አላሚ በህልሙ ፈረስን ከተመለከተ ማለት ነው፣ ይሄ የሚሆነው በመልካም ነገሮችን ብዙ በረከቶችና መልካም ነገሮች ወደ ህይወታችሁ እንደሚመጡና በቅርቡ ደግሞ የኑሮ በሮች እንደሚከፈትላችሁ ይናገራል ማለት ነው። ህልም አላሚው ማንኛውም ህልም አላሚ በህልም ፈረሶችን ማየቱ በሌላ አፈታት ደግሞ ማለት ነው ሊጎዱት ከሚፈልጉ ብዙ ሰዎች ወይም ብዙ መጥፎ ሰዎች የተከበበ መሆኑንና እነሱንም ደግሞ እንደሚያሸንፋቸው ማሸነፍ እንደሚችል የሚናገር ህልም ነው ማለት ነው። አንድ ባለትዳር ወንድ ህልም አላሚ በህልም ፈረስ ሲሰርቅ ከተመለከተ ይሄ ፍቺ የሚሆነው ህልሙን ካየበት ጊዜ በኋላ ሚስቱ በከፍተኛ ጭንቀት ውስጥ እንደምትወድቅ ያመላክታል። ይሄ ከሚያስጠነቅቅ ህልም አንዱ ነው ማለት ነው። ህልም አላሚው ፈረሶችን በህልም ካየ በመጪው ጊዜ ውስጥ ዝናን እንደሚያገኝ ወይም ደግሞ እውቅናን እንደሚያገኝም ያመላክታል። አንድ ዘላን ሰው ፈረሶችን በህልም ሲገል ከተመለከታችሁ ብዙ ገንዘብ እንደምታገኙ የሚያመላክት ህልም ነው። ዘላን ማለት እንደዚህ ሜዳ ላይ የሚሄድ ወይም የሆነ ዘላን ብላችሁ በህልማችሁ የምታስቡት ሰው ፈረስን ሲገድል ካያችሁ የምታገኙት ብዙ ገንዘብ እንደሚኖር ያመላክታል ማለት ነው። ፈረሶች በህልም ሲጸዳዱ ያየ ማንኛውም ህልም አላሚ፣ ሲጸዳዱ ማለት የፋንድያ ሲጥሉ ወይም ደግሞ እንትን ሲሉ ያለመ ማንኛውም ህልም አላሚ ጥሩ ባህሪና መልካም ስነ ምግባር አላሚው እንዳለው ያመላክታል ማለት ነው። በህልም ውስጥ ፈረስን ስትስሙ ከተመለከታችሁ ደግሞ እናንተ በማህበራዊ ግንኙነት ወይም ደግሞ ማህበራዊ ህይወታችሁ እጅግ በጣም የላላና ከሰዎች ጋር መግባባት የማትችሉ ሰዎች በመሆናችሁ ሰዎች ብዙ እንደማይቀርባችሁም የሚናገር ህልም ነው ማለት ነው። ያው ከሰዎች ጋር ያለው ግንኙነታችሁ በቶሎ እንደሚቋረጥ፣ ለምን ማህበራዊ ኑሮ ስለማትችሉ ይሄንን ያመላክታል። ፈረስን ስትስሙ ከተመለከታችሁ ማለት ነው። አንድ ህልም አላሚ በህልም ፈረሶች እንደሚገዛ ካየ ይህ ፍቺ የሚሆነው ማንኛውንም ውሳኔ ሲወስን ይሄ ህልም አላሚ በምክንያት ወይም ደግሞ በብስለት እንደሚወስንም ያመላክታል። አንዲት ነጠላ ትዳር ያልያዘች ሴት በህልሟ ፈረስ ከተመለከተች እጅግ በጣም ጥሩ ባህሪ ካለውና ከተመሰገነ ሰው እንደምትጋባ ወይም ጥሩ ባህሪ ያለው ባል እንደሚመጣላት እና ከእሱ ጋር ተጋብታ ደስተኛ ህይወት እንደምትኖር የሚናገር ህልም ነው። በህልም ውስጥ ይቺ ያላገባች ሴት ፈረስን እንደ ስጦታ በህልም ከሰው ሲመጣላት ከተመለከተች ወይም እንደ ስጦታ ፈረስ ስትቀበል ከተመለከተች ከምታገባው ባል ጋር በጸባይም ሆነ በአንዳንድ ነገር እንደሚመሳሰሉ ወይም አንድ የሚያደርጋቸው ነገር እንደሚበዛ ያመላክታል ማለት ነው። አሁንም በህልም አላሚዋ ትዳር ያልያዘች ህልም አላሚ በህልሟ ፈረስ እንደምትጋልብ ካየች ይህ ፍቺ የሚሆነው በህይወቷ ውስጥ ብዙ ስኬቶችና እድሎችን እንደምታገኝ የሚያሳይ ፍቺ ነው። አንዲት ያላገባች ሴት በህልሟ ውስጥ ፈረስ ሲጎዳ ካየች ይህ ማለት በሚቀጥሉት ቀናት ውስጥ ትልቅ ችግር ይገጥማታል ማለት ነው። ፈረስ ሲጎዳ ካየች ይሄ አስጠንቃቂ ነው ማለት ነው። ሌላው ደግሞ በህልሟ ውስጥ ብዙ ፈረሶችን ካየች ያላገባች ሴት የምትፈልገውን ነገር ላይ ሁሉ መድረስ እንደምትችልና ስኬት ላይ እንደምትደርስ ያመላክታል። ብዙ ፈረሶችን በህልሟ ከተመለከተች አንዲት ነጠላ ልጃገረድ ማለት ነው ከምትፈልገው ነገር ላይ ከምትፈልገው ስኬት ላይ እንደምትደርስ ያመላክታል ማለት ነው። አሁንም ከነጠላ ሴት አልወጣንም። ያላገባች ነጠላ ማለት ያላገባች ሴት፣ ትዳር ያልያዘች ሴት ቡናማ ፈረስን በህልም ውስጥ ካየች ይህ ፍቺ የሚሆነው የሚያጋጥሟትን መሰናክሎች፣ ቀውሶችና መጥፎ ነገሮች በሙላ ማስወገድ እንደምትችል ያመላክታል። ቡኒ ፈረስን ከተመለከተች ማለት ነው። አንድ ወንድ ነጠላ ህልም አላሚ፣ ትዳር ያልያዘ ነጠላ ህልም አላሚ በህልሙ ቡናማ ፈረስ በህልም ካየ በህይወቱ እርካታና ደስታ እንደሚያጋጥመው ወይም ደግሞ እንደሚያጋጥማት፣ ለነጠላም ይሆናል ለሴትም እንደሚያጋጥማት ያመላክታል ማለት ነው።
አንዲት ያላገባች ሴት ፈረስ በህልም ሲረጋጋ ወይም ሰላም ሆኖ እንዲህ ተረጋግቶ በህልሟ ከተመለከተች፣ ባዶ ፈረስ ማለት ነው፣ ያልተጫነ ማለት ነው፣ በህይወቷ ውስጥ የስቃይ ስሜቷን መጠን ያሳያል። እንግዲህ የተረጋጋ ጸጥ ብሎ የቆመ ፈረስ ግን ባዶ ያልተጫነ ፈረስ ከተመለከተች ይሄ ፍቺው ምንድን ነው? የስቃይ ስሜቷን መጠኑ ብዙ እንደሆነ ያመላክታል ማለት ነው። ያላገባች ህልም አላሚ artificial የሆኑ ወይም ደግሞ original ያልሆኑ ፈረሶች እንደዚህ ሐውልቶች ማለት ነው። እነሱም በህልም ማየቷ በመጪው ቀናት ውስጥ በጠባብ ኑሮና በድህነት እንደምትሰቃይና እሱን ማስወገድ እንደማትችል ወይም እርዳታ እንደምትፈልግ ያመላክታል ማለት ነው። እነዚህ ፈረሶች አሉ፣ ሐውልት ማለት ነው። ትክክለኛ ያልሆኑ ፈረሶች artificial፣ እነሱን ሐውልቶች ነጠላ ያላገባች ሴት በህልሟ ካለመች ድሃ እንደምትሆን ያመላክታል ማለት ነው። በአጠቃላይ እንደነገርኳችሁ አስጠንቃቂ አለ። አብዛኛዋ ብስራት ነው፣ ግን መሀል መሀል ላይ ይሄ ሁሉም አስጠንቃቂ ስላለው አብሬ አስገብቼዋለሁ ብያቸዋለሁ። እንዲሁም ነጠላ ሴት ያላገባች ሴት በህልሟ የሚያማምሩ ፈረሶችን ከተመለከተች፣ የሚያማምሩ ማለት በቆንጆ በቃ ውበታቸው የሚያምር ፈረሶችን በህልም ከተመለከተች ይሄ የሚያመላክተው ምንድን ነው? ለምሳሌ ተማሪ ከሆነች በትምህርቷ ከፍተኛ ደረጃ ላይ እንደምትደርስ ወይም ደግሞ በትምህርቷ ዩኒቨርሲቲ ድረስ እስከ እንድትገባ ወይም ዩኒቨርሲቲ እንደምታጠናቅቅ ብቻ ከፍተኛ ቦታ ላይ እንደምትደርስ ነው ተማሪ ከሆነች። እንደገና ደግሞ normal ህይወት ካላት ደግሞ ከምትፈልገው ስኬት ላይ እንደምትደርስ ያመላክታል ማለት ነው። አሁንም ያላገባች ህልም አላሚ ፈረሶችን በህልም ሲያጠቋት፣ ሲወጓት ወይም ሲያጠቋት በህልም ካየች፣ ሲወጓት ማለት ነው። ይህ ፍቺ ለእሷ በጣም ጥሩ ካልሆኑት ራዕዮች አንዱ ነው። ምክንያቱም ይህ እሷን ሊጎዱ የሚፈልጉ ጥሩ ባልሆኑ ሰዎች ጋር እንደተሰበሰበች ወይም ደግሞ ጥሩ ካልሆኑ ሰዎች ጋር እንደተቀመጠች የሚያሳይ ህልም ነው። እንደዚህ ጉዳት ወይም ችግር ሳይደርስባት በፊት ትኩረት ለህልሙ ሰጥታ ጥንቃቄ ማድረግ አለባት ማለት ነው። ፈረስ ሲያጠቃት ሊወጋት ወይም እንደዚህ ሊገለብጣት በእግሩም ሊሆን ይችላል። እንደዚህ አይነት ነገር በህልሟ ሊያጠቃት ሲል በህልም ከተመለከተች መጥፎ ሰዎች በዙሪያዋ አሉ፣ ሊጎዳት ስለሚችሉ ከነሱ መራቅ እንዳለባት ይናገራል ማለት ነው። አስጠንቃቂ አብሳሪ ነው የዛሬው ህልም። ባለትዳር ሴት በህልም ፈረሶችን ከተመለከተች በህይወቷ ውስጥ መልካም እድል እንደምታገኝ ይናገራል። ይቺ ባለትዳር ሴት ፈረሶችን በህልም ማየቷ በህይወቷ ውስጥ ብዙ ስኬቶችና እድሎችን ማግኘት እንደምትችል አሁንም ይናገራል ማለት ነው። ይቺ ባለትዳር ሴት ባለራዕይ አላሚ ማለት ነው። ፈረስ በህልሟ ወደ ቤቷ ሲገባ ማየቷ ብዙ በረከቶችንና መልካም ነገሮችን እንደምታገኝ ያሳያል። የኑሮ በሮች ሁሉ ይከፈቱላታል በቅርቡ። የኑሮ በር ማለት የስራ በዛም በዛም በቃ ስራ በረከት ሲሳይ ወደ ቤቷ ይገባል ለባለትዳር ሴት ፈረስ ወደ ቤቷ ሲገባ ከተመለከተች ማለት ነው። ባለትዳር ሴት በህልም ወደ ቤቷ ፈረስ ሲገባ ካየች አሁንም ይህ ማለት በረከት ወደ ህይወቷ ይመጣል ማለት ነው። ፈረስን በህልም ወደ ቤት ሲገባ ያየ ማንኛውም ህልም አላሚ ብዙ ገንዘብ እንደሚያገኝ አመላካች ነው። ባለትዳር ሴት ፈረስ በህልም ሲሰቃይ ታሞ ወይም ሲሰቃይ የሆነ ነገር ገጥሞት ሲሰቃይ ካየች ትልቅ ቀውስ ውስጥ ትገባለች እና እሱን ማስወገድ ደግሞ አትችልም፣ ፈረስ ሲሰቃይ ከተመለከተች ማለት ነው። አሁን ደግሞ ነፍሰ ጡር ሴት ፈረስን ስታይ እንመልከት። በቤቷ ፊት ለፊት የቆመ ፈረስን ነፍሰ ጡር ሴት ከተመለከተች ወይም ፈረሶችን ከተመለከተች ይሄ የህልም ትርጓሜ ብዙ ጥሩ ተፈጥሮዎች ያሉት ወንድ ልጅ እንደምትወልድ ያመላክታል። ተፈጥሮ ማለት ተሰጥኦ ላለው ብለው ነው። ብዙ ተሰጥኦ ያለው ወንድ ልጅ እንደምትወልድ ያመላክታል። እበሯ ላይ ወይም ከግቢዋ ላይ ፈረሶችን ከተመለከተች ለነፍሰ ጡር ሴት ማለት ነው። ነፍሰ ጡር ሴት በህልም ውስጥ ፈረስን ከተመለከተች የምትወልድበት ቀን መቃረቡንና ምጧም ገር እንደሚሆን ያመላክታል። የምትወልድበት ቀን እየቀረበም ስለሆነ መዘጋጀት አለባት ማለት ነው። ነፍሰ ጡር ሴት በህልሟ ውስጥ በፈረስ ስትጋልብ ማየቷ እርግዝናዋ በጥሩ ሁኔታ እንደሚጠናቀቅ፣ በሰላም እንደሚጠናቀቅና በሰላም እንደምትወልድ ይናገራል ማለት ነው። አሁንም ነፍሰ ጡር ሴት በህልሟ ውስጥ ፈረስ ስትጋልብ ካየች ይህ ከበሽታዎች ነፃ የሆነ ሙሉ አካል ያለው ጤናማ ልጅ እንደምትወልድ የሚያሳይ ፍቺ ነው። አሁን ደግሞ ያው ግን ፈረስ ለነፍሰ ጡር ወንድ ልጅ እንደሚሆን ነው። ለተፈታች ሴት ደግሞ ፈረስን ስታልም እንመልከት። ትዳር የፈታች ሴት ፈረስ በህልም ስታይ ብዙ በረከቶችና መልካም ነገሮችን እንደምታገኝ ያመላክታል። የኑሮ በሮችን በቅርቡ ይከፈትላታል። አሁንም ትዳር የፈታች ህልም አላሚ ከፈረስ ጋር በህልም አንድ ላይ ሆና በህልም ማየቷ ሁሉን ቻይ የሆነው አምላክ ቀደም ሲል ለኖረችባቸው አስቸጋሪ ቀናቶች፣ ለምን ባሏን ስትፈታ ብዙ ቀውሶች ወይም አስጨናቂ ነገር አጋጥሟት ሊሆን ይችላል። በምትፋታበት ጊዜ ያንን ካሳ ፈጣሪ እንደሚሰጣት ወይም ካሳ እንደሚከፍላት ያመላክታል ማለት ነው። ፈረስን ከተመለከተች ለተፈታች ሴት። አንዲት የተፈታች ሴት ባለ ራዕይ ወይም ህልም አላሚ በህልሟ ፈረስን መመልከቷ በቅርቡ ጥሩ ባህሪ ካለው እና መልካም ባህሪ ካለው የትዳር አጋር ጋር እንደምትገናኝ ወይም ባል እንደምታገባ ያመላክታል ማለት ነው። አንዲት የተፈታች ሴት ፈረሶችን በህልም ካየች ይህ ጥሩ ስራ እንደምታገኝም የሚያሳይ ፍቺ ነው። ይቺው ትዳር የፈታች ሴት ፈረሶችን በህልም ካየች ይህ ማለት ብዙ ገንዘብ ታገኛለች ማለት ነው። የተፈታች ሴት የታመመ ፈረስ በህልም ካየች ብዙ ችግሮች ውስጥ ስለምትገባ ይሄንን ለእሷ ጥሩ ፍቺ አይደለም፣ የታመመ ፈረስ ከተመለከተች ማለት ነው። ፈረሶችን በህልም የሚያይ ሁሉ ጠላቶችን ማሸነፍ እንደሚችልም ህልሙ ተፈቷል ማለት ነው። ሌላው ደግሞ አንዲት የተፈታች ሴት የሚሮጡ ብዙ ፈረሶችን በህልም ከተመለከተች እሷን የሚቆጣጠሩትን አሉታዊ ስሜቶች በሙላ እንደምታስወግድ፣ መጥፎ ስሜቶቿን እንደምታስወግድ ያሳያል። ሌላው ብዙ ቁጥር ያላቸውን ፈረሶች በህልም ሲሮጡ ማየት ህልም አላሚዋ በህይወቷ ውስጥ ምቾትና እርካታ እንደምታገኝ ያመላክታል። አሁን የተፈታች ጋር ያለ ነው። አሁንም ትዳሯን የፈታች ሴት ህልም አላሚ ብዙ ፈረሶች በህልም ውስጥ ሲሮጡ ካየች ብዙ በረከቶችና መልካም ነገሮች ወደ ህይወቷ እንደሚመጡ ያመላክታል ማለት ነው። ሌላው ደግሞ አንድ ወንድ በህልሙ ፈረሶችን ሲመለከት በቅርቡ ብዙ ገንዘብ እንደሚያገኝ ያመላክታል። አሁንም አንድ ወንድ ህልም አላሚ ፈረሶችን በህልም ከተመለከተ ጥንካሬውንና ክብሩን እንዲሁም ስልጣኑን፣ ከበድ ያለ ስልጣን እንደሚኖረውም ያመላክታል ማለት ነው፣ ለአንድ ወንድ ማለት ነው። እሺ፣ አንድ ወንድ ፈረሶችን በህልም ሲመለከት በእውነታው ያላገባ ከሆነ ብዙም ሳይቆይ ሀብታም ሴት ያገባል ማለት ነው ለወንድ። አንድ ወንድ በህልም ውስጥ በፈረስ ላይ እየጋለበ እንደሆነ ራሱን ከተመለከተ ይህ ብዙ ገንዘብ እንደሚያገኝ የሚያሳይ ምልክት ነው። የታሰረ ፈረስ በህልሙ ከተመለከተ ወይም ታስሮ ፈረሶችን በህልም ከተመለከተ ይሄ ወንድ አላሚ ይሄ ፍቺ ጠላቶችን ማሸነፍ እንደሚችል የሚናገር ፍቺ ነው። አንድ ወንድ ህልም አላሚ ፈረስ ሲጋልብ አይቶ በፍጥነት ሲሮጡ፣ በጣም በፍጥነት ሲጋልብ ካየ ይሄ ማለት ይሄ ፍቺ ምንድን ነው? ሁሉን ቻይ የሆነውን ፈጣሪን እንትን ማለት ፈጣሪን የሚያስቆጣ ብዙ ኃጢአቶችን ወይም ደግሞ ፈጣሪን ሊያስቆጣ የሚችል ብዙ ኃጢአቶችን ወይም መጥፎ ስራዎችን እንደ እስቲ ኃጢአቶችን እንደሚሰራና ያንንም ደግሞ ወዲያውኑ አቁሞ ንስሐ እንደሚገባ ያመላክታል ማለት ነው። ያው ፈረስ በፍጥነት ሲጋልብ ከተመለከተ አንድ ወንድ አላሚ መጥፎ ስራዎችን ይሰራል፣ ግን ወዲያውኑ አቁሞ ተጸጽቶ ንስሐ ይገባል፣ ተውበት ያደርጋል ማለት ነው። እሺ፣ ጥቁር ፈረስን በህልም ውስጥ ማየት ህልም አላሚው ክብርንና ስልጣንና ከፍታን ያመላክታል። ጥቁር ፈረስ ባለ ራእዩ በጥቁር ፈረስ ላይ ሲጋልብ ማየቱ በቅርቡ ብዙ መልካም ነገሮች እንደሚደርሱ ወደ ህይወቱ ያመላክታል። ይሄ እንደምለውላችሁ ነው። አንዲት ነፍሰ ጡር ሴት ባሏ ጥቁር ፈረስ ሲጋልብ በህልም ስትመለከት ባሏ ጥሩ ስራ ወይም ጥሩ እድል እንደሚያገኝ የሚያመላክት ህልም ነው። ቀጣዩ ጊዜ ስራ ሊሆን ይችላል፣ እድል ያገኛል ማለት ነው። ነፍሰ ጡር ሴት ጥቁር ፈረስ ስትጋልብ ከተመለከተች። አንድ ወንድ በህልሙ ጥቁር ፈረስ ሲጋልብ በህልም ከተመለከተ በእውነታው እስረኛ ከሆነ፣ እስር ቤት ከሆነ ያለመው እንደሚፈታ ያመላክታል ማለት ነው። እሺ፣ ጥቁር ፈረስ በህልም ሲያሳድደው ያየ ማንኛውም ህልም አላሚ በእውነታው የሚፈልገውን ሁሉ ግብ ላይ መድረስ እንደሚችል ወይም ስኬት ላይ እንደመድረስ እንደሚችል የሚናገር ህልም ነው። ጥቁር ፈረስ በህልም ሲያሳድድ ያየ ማንኛውም ህልም ተመልካች ይሄ ብዙ በረከቶችና መልካም ነገሮችን ወደ ህይወታችሁ እንደሚመጣ የሚያሳይ፣ የኑሮ በሮች እንደሚከፈቱ የሚያሳይ ህልም ነው ጥቁር ፈረስ ማለት ነው። ነጭ ፈረሶችን በህልም ውስጥ ማለም ሁሉን ቻይ የሆነው አምላክ ምን ለፈጣሪ ምን ያህል ቅርብ እንደሆናችሁ፣ ፈጣሪ የሚያዘውን ነገር ለመተግበርም ቁርጠኛ እንደሆናችሁ ይናገራል። ህልም አላሚው ነጭ ፈረሶችን በህልም ውስጥ ማየቱ ብዙ ጥሩ ስነ ምግባር ባህሪ እንዳለው ያመላክታል። ሌላው ደግሞ ነጭ ፈረሶችን በህልም ማየት በህብረተሰብ ውስጥ ከፍተኛ ቦታ ላይ ለመድረስ እንደሚችል ወይም ስኬት ላይ ለመድረስ እንደሚችል ያመላክታል። ከሰዎች ከፍ ያለ ቦታ ላይ እንደሚደርስ ማለት ነው።
ባለትዳር ሴት በህልም ውስጥ ነጭ ፈረስ ማየቷ ይህ ሁሉን ቻይ የሆነውን ጌታ በሚቀጥሉት ቀናት ፈጣሪ ሁሉን ቻይ የሆነው አምላክ በእርግዝና እንደሚባርካት ወይም እርግዝና ልታረግዝ እንደምትችል የሚናገር ህልም ነው። አንድ ሰው ነጭ ፈረስን በህልም ውስጥ ካየ ይህ ማለት ብዙ በረከቶችና መልካም ነገሮችን ወደ ህይወቱ ይገባል፣ ወደ ህይወቱ ይመጣል ማለት ነው። አንድ ወንድ ነጭ ፈረስን እየመገበች እንደሆነ በህልም ማንኛውም ሴት ከተመለከተች በህይወቷ ውስጥ መረጋጋት እንደሚሰማትና ቤቷን ያለማቋረጥ እንደምትጠብቅ ያመላክታል። ቤቷን፣ ትዳሯን፣ ህይወቷን ማለት ነው። ነጠላ ያላገባች ህልም አላሚ በነጭ ፈረስ ላይ ወይም ነጭ ፈረስን ስትመለከት ወይም ደግሞ ይሄ ነጭ ፈረስ የታመመ በበሽታ ሲሰቃይ ከሆነ በህልም ያየችው በህይወቷ ውስጥ ብዙ መሰናክሎችና መጥፎ ነገሮች ያጋጥሟታል። እርሷን ፈጣሪ እንዲረዳት ጸሎት ወይም ዱዓ ማድረግ አለባት ማለት ነው። ነጭ ፈረስ በህልሟ ታሞ ሲሰቃይ ከተመለከተች ብዙ መሰናክሎች ለዚህ ላላገባች ሴት ሊያጋጥማት ስለሚችል ወደ ፈጣሪ እጇን መዘርጋት አለባት ማለት ነው። እሺ፣ አንዲት ነጠላ ሴት አሁንም ያላገባች የታመመ ነጭ ፈረስን በህልም ካየች ነገር ግን በጀርባው ላይ የታመመው ላይ በጀርባው ላይ ሆና ስትጋልብ ወይም ጀርባው ላይ ወጥታ ከተመለከተች እሷ ብዙ ገንዘብ ዕዳ እንደተጠራቀመባትና መክፈል እንዳልቻለችም ያመላክታል ማለት ነው። የሰው ዕዳ እንዳለባት። በህልም ከፈረስ መሸሽ ከማይመቹ ህልሞች አንዱ ነው። ምክንያቱም ይህ የሚያሳየው ህልም አላሚው በችኮላና በቸልተኝነት ሰው ላይ መፍረድ እንደሚፈርድ ወይም በችኮላ ነገሮች ላይ እንደሚፈርድ ያመላክታል። ህልም አላሚው በህልም ከፈረስ ሲሸሽ ማየቱ በራስ መተማመን ስሜት እንደሌለውም ያሳያል። ባለራዕዩ በህልም ከፈረስ ሲያመልጥና የፈረሱ መልክ አስፈሪ ከነበረ እሱን ለመጉዳትና ህይወቱን ለማመሰቃቀል የሚፈልጉ በመጥፎ ሰዎች እንደተከበበ ወይም መጥፎ ሰዎች በዙሪያው እንዳሉ የሚናገር ህልም ነው ማለት ነው። ብዙ ፈረሶችን በህልም ማየት ባለራዕዩ ብዙ በረከቶችና መልካም ነገሮች እንደሚያገኝ ወይም የኑሮ በሮች እንደሚከፈቱለት ተናግረናል። ህልም አላሚ ፈረሶች ሲሮጡ ማየት በመጪው ቀናት ውስጥ በረከት ወይም ወደ ህይወቱ እድል እንደሚመጣ ያመላክታል። ፈረሶች ሲጋልቡ እየሮጡ ብዙ ፈረሶች ከተመለከታችሁ፣ የታመመ ፈረሶችን በህልም ሲሮጡ ማየት ግን የእግር ጉዞ ማጠናቀቅ አለመቻላችሁ ወይም የሆነ ጉዞ ልትወጡ ብላችሁ እንደምትሰናከሉ ማጠናቀቅ እንዳልቻላችሁ ወይም መጥፎ መሰናክሎች እንደሚያጋጥማችሁ ያመላክታል። ለምሳሌ ወደ አውሮፓ በእግራችሁ ወይ ወደ ሳውዲ በእግራችሁ ልትመጡ ስትሉ በህልማችሁ የታመመ ፈረሶች በህልም ሲሮጡ ካያችሁ ጉዞ እንደማትጨርሱት እንደማታጠናቅቁት ያመላክታል። መጥፎ ነገር ያጋጥማችኋል። አስጠንቃቂ ህልም ነው ማለት ነው። ህልም አላሚው በህልም ወደ እሱ በፍጥነት የሚሮጡ ፈረሶችን ብዙ ፈረሶች ወደ እሱ እንደሚሮጡ ከተመለከተ የፈረሶች ቡድን ይህ በእውነቱ ብዙ ጥቅሞችንና ሲሳዮችን እንደሚያገኝ ምልክት ነው። ፈረሶችን ከተራመደበት መንገድ እሱ በሚሄድበት በተቃራኒው መንገድ ፈረሶችን ከተመለከተ ይህ ፍቺ በእውነታው የሚፈልገውን ነገር ላይ ሁሉ መድረስ እንደሚችል አመላካች ነው። እሱ በዚህ ይሄዳል፣ ፈረሶች በዛ የሚሄዱ ከሆነ የምትፈልጉት ነገር ላይ እንደምትደርሱ የሚናገር ህልም ነው። ብዙ ፈረሶች በህልም ሲሮጡ ማንኛውም ሰው ከተመለከተ ሁኔታው በተሻለ ሁኔታ ይለወጣል፣ ህይወቱ ይስተካከላል ማለት ነው። ነጠላ ህልም አላሚ በህልም ውስጥ በባህር ውስጥ የሚሮጡ ፈረሶችን ያላገባ ወንድ በባህር ውስጥ የሚሮጡ ፈረሶችን በህልም ካየ ይህ ማለት በህይወት ውስጥ ምን ያህል ምቾትና መረጋጋት እንደሚሰማው ወይም እንደተሰማት ያመላክታል፣ ለሴትም ቢሆን ማለት ነው። በህልም ውስጥ ብዙ ፈረሶች በተዘባራረቀ ባህር ወደ አንዱ ወደዚህ አንዱ ወደዚህ ሲሮጡ በህልሟ ከተመለከተች በባህር ውስጥ ይሄ ምንድነው? አንዳንድ ችግሮች ለነጠላ ሴት ሊገጥማት እንደሚችል እና አንዳንድ መጥፎ ስሜቶችም ሊሰማት እንደሚችል ያመለካክታል። ባህር ነው። ከዛ ባህር አንድ ወደዛ አንድ ወደዚህ ምስቅልቅል ባለ ሁኔታ ፈረሶች ሲሮጡ ከተመለከተች ባህር ውስጥ አንድ ነጠላ ህልም አላሚ የብዙ የፈረሶች ቡድን በህልም ሲሯሯጡ ያየ በቀላሉ ድካምና ችግር ሳይሰማው ነፍሰ ጡር ሴት ከሆነች እንደምትወልድ ያመላክታል። ብዙ ፈረሶች ሲሮጡ ከተመለከተች ነፍሰ ጡር ሴት። እሺ፣ አሁን ለመጨረሻ ጊዜ ደግሞ ምንድነው የፈረስ እሽቅድድምን በህልም ከተመለከታችሁ የህልሙ ባለቤት ማንኛውም ነገር ማሸነፍ እንደሚችል እና በህይወት ውስጥ ብዙ ስኬቶችና እድሎችን ማግኘት እንደሚችል ያመላክታል። የፈረስ እሽቅድድሞችን በህልም ከተመለከታችሁ ህልም አላሚው በፈረስ እሽቅድድም ሲያሸንፍ ማየቱ ሁሉን ቻይ የሆነው አምላክ በስራው ስኬት እንደሚሰጠው ያሳያል። አንድ ሰው አንድ ወንድ ፈረስ እየተሽቀዳደመ ማሸነፍ ካልቻለ እስቲ ማሸነፍ ሲያሸንፍ ካየ ለማለት ነው። እየተሽቀዳደመ ሲያሸንፍ ካየ ይህ ብዙ የበጎ አድራጎት ስራዎችን እንደሚሰራ የሚያሳይ ምልክት ነው።
በፈረስ እሽቅድድም ሲያሸንፍ በህልም ያየ ማንኛውም ሰው በእውነታው የሚፈልገው ነገር ላይ ሁሉ መድረስ እንደሚችል የሚናገር ህልም ነው። ውድ ተመልካቾቼ እንግዲህ ለዛሬ መሀል መሀል ላይ አስጠንቃቂ ነገሮችን ባስገባም አብዛኛው ግን ስኬትንና በረከትን እርዚቅን ሲሳይን ወደ ቤታችሁ የሚያመጣ ህልም ነው። ይህን ህልም ከተመለከታችሁ እንግዲህ ደስተኛ ሆናችሁ ህልማችሁን ተጠባበቁ። የምትፈልጉት ነገር ላይ ትደርሳላችሁ ማለት ነው። ህልም በነገራችን ላይ ያለፈን ይናገራል፣ አሁን ላይ ያለን ይናገራል፣ መጪውን ይናገራል። ስለዚህ መጪ ከሆነ ደግሞ ተስፋ ሳትቆርጡ ጠብቁ፣ ይሳካል ማለት ነው። ስለተከታተላችሁን ከልብ አመሰግናለሁ።